አጀማመሬ ያው ውባየሁ ትባላለች። እሷ ናት ወደ ስራው እንድገባ የሚያደርገችኝ። ጥሩ ነው ግቢበት አለችኝ። ያው 500 ነው መጀመሪያ ያመጣሁት። 500 1000 አመጣሁ። ከዚያ ቀጥሎ 1600 አመጣሁ። ከዚያ ያው አሁን አንድ 6000 አምጥቻለሁ። 1200 አሁን ሌላ farm ላይ ያለ እንደዚያ ሆናል። በጠቅላላው 7200 አካባቢ ያለ ማለት ነው። አይ ጥሩ ነው ብዬ ነው እኔ የሚይዘው። ጥሩ ነው። ደህና ኑሮም እየኖርኩ ነው። ደስ ይላል። በቃ ፊት እቅዴ ራሱ እንትኑ ማስፈልፈያውን አምጥቼ ሰፋ አድርጌ እንድሰራው ነው እኔ አሁን ፍላጎቴ። አሁን እኛ ከመንግስት የምፈልገው ቦታ በባለፈው አመት ብዬ ነበረ። ያንን ቦታ የለንም ቦታ ብሎ ነው የዘጉብኝ። የለንም ቦታ ሲሉኝ አሁን እዚህ ላይ ብድር እንትን ነው በክራይ ነው 6000 ነው የተከራየሁት ይሄን ቦታ። ያን እየተከራየው እየሰራሁ ነው። እና ያንን ቦታ አሁን ቢፈቅዱልኝና ያንን ብሰራ ግዳፍም ቢሆን ቤቴን አስይዤ ነው በብድር ነው አሁን ዶሮ ላይ የምሰራ ማለት ነው። በቤቴ አውጥቼ በዚያ ብድር ነው የምሰራ። ያንን ደግሞ ብድርም ቢሰጡን ቦታውንም ቢሰጡን ይሄ 6000 ብር መከራየት ማለት በጣም ከባድ ነው። ዶሮ 3 ወር ድረስ ጠብቄ ነው ብር አስገብቼ 3 ወር ድረስ ጠብቄ ነው የሚመጣልን። ያ 3 ወር ድረስ ደግሞ ተመጣ በኋላ ደግሞ ማደጊያቸው አለ። ያ 4 ወር 5 ወር ድረስም የበነጻ ክራይ ነው የምከፍል። እና ያ ነገር ግን ያው የሚታይልን ተሆነ ቦታውንም ቢሰጡን ብድርም ቢሆን ቤቴን አስይዤ እንትን ተምል እነሱ ለዚህ መስሪያ ብለው ቢገድፉን መንግስትም ቢሆን ብዬ ነው አሁን የምጠይቀው።
የዶሮ ስራ እርባታውን ያገኘሁት ከቻይና ነው። ቻይና ለተወሰነ ጊዜ ቻይና መንገድ ስራ ድርጅት ላይ ስራ ስለነበረ ለተወሰነ ጊዜ ለአንድ ለ25 ቀን ለጉብኝት ሄጄ ከዛ ነው ያየሁት ተሞክሮ። እነሱ በእርግጥ በኤሌክትሪክ ነው የሚሰሩት። እዚህ መጠን እኔ በዚህ በተናጥል ስራ ሰርቼ አሁን እየተጠቀምን እንገኛለን። በእያንዳንዱ cage 17 17 ዶሮ አለ። 17 ዶሮ መኖ በአግባቡ ተቀምጦላቸው፣ ውሃ በአግባቡ ተቀምጦላቸው ከእነሱም የማይጥሉ ካሉ ማግለያ ያለን በማግለያ እናገላለን። ዋናው ምንድን ነው እንግዲህ ስራውን በትክክል እየሰራ ነው እንገኛለን። ከዚህ ከሞከርን በኋላ እዚህ ያሉ 500 ዶሮዎች ናቸው። 500 ዶሮዎችን አሁን ውጤት ስናገኝባቸውና ውጤት ስናይባቸው በእንቁላል ምርት ላይ ወደ 3000 አድርገን ፍሬን ላይ ሰፋ ያለ የዶሮ እርባታ ስራ አለን። ስራው ላይ ግን አሁን ችግር አለብን። ምንድነው? የእንቁላል ግብይት ላይ በጣም ከምንመግበው መኖ ጋር የእንቁላል ግብይቱ ሊሄድልን አልቻለም። እንቁላል በአሁኑ ሰዓት እስከ ብር ከ80 ድረስ እየሸጥን ነው። መኖ የምንገዛኛ በአንድ ኩንታል 1000 ብር ነው የምናወጣ። በእያንዳንዱ ዶሮ ሲታሰብ ትርፉ ያን ያክል አመርቂ አይደለም። ስለዚህ እንደው መንግስት ወደፊት ምርት በምን አይነት መንገድ ወደ fabricated የሚሆንበትን መንገድ መንግስት ቢደግፈን በዚህ በኩል እንጂ ምርት አሁን በከፍተኛ ሁኔታ ከ3500 ዶሮ 3000 እንቁላል እናገኛለን ዛሬ ላይ። ይሄን ያለው ነገር በጠቅላላ ወደ 8 ለ8 ሰዎች የስራ እድል ፈጥረናል። ስምንት ሰዎች አሉን። አንድ ሐኪም አለን። ለዚህኛው እኔ ነኝ በበላይነት የምመራው። እዛኛው ግን ሁለት ነን። እኔ እንደ ስራ አስኪያጅ፣ አንድ ሰው ደግሞ አለ አብሮ እንደ አስተዳደር ሁነን ባለሙያም አለን ቀጥረን ሰባት ሰዎች በስራችን እናስተዳድራለን።
አሁን ባለው ነገር እህቴ ወደዚህ ስራ በመግባቷ ያው እየሰራች ያለችው እና አሁን ያለውን ለውጥ ሳይ በቃ ጠቅልዬ እኔ ራሱ ወደዚህ በመግባት ያለሁ አለሁ በዚህ ላይ ማለት ነው። ከዚህ በፊት ዝም ብዬ ነበረ ወዲያና ወዲህ እያልኩኝ ነበረ ስዞር ሙሉ ነበረ ማለት ነው። ከዛ አሁን የእሷን ስራ በማየት ወደ እሷ ስራ ነው የገብቼ ያለ። በቃ አሁን ራሱ ከእሷ ዘንዳ ነው የምውል፣ ሳግዛት ያለውን ነገር በቃ እንዲና እንዲህ ስሰራ ሙሉ ማለት ነው። አይ ራዕይ በቃ ማለት አሁን ያለንበት ደረጃ ዝቅ ያለ ቢሆንም በቃ ወደፊት በጣም ማስፋት እንፈልጋለን። በጣም ማስፋት በቃ ትልቅ ነገር ማድረስ ነው የምንፈልግ። በተረፈ ወጣቱ ደግሞ ያው ስራ መስራት አለባችሁ ነው፣ በቃ ስራን መስራት ነው የሚለውን አላማ ነው። እኔ ከመንግስትም ስራ መጠበቅ የለባቸውም። በቃ ራስን ፈጣሪ ስራ ፈጣሪ ሆኖ መስራት ነው ያለባቸው።
ያው በኑሮዬ ላይ ብዙ ለውጥ አለ። የራሴ ገቢ አለኝ። ራሴን ችያለሁ። በዚያ ላይ ስራው ያስደስታል። እንደገና ከአልባሌ ቦታ ከመዋል እዚህ ስራ እየሰራ በማሳለፍ ደስተኛ ነኝ። ሌላም ነገር አሁን ለወደፊትም የለውጥ ስለሚመጣ በጣም የሚያስደስት ስራ ሆኖ ነው ያገኘሁት። ያው ማንኛውም ወጣት ስራን ሳይንቅ በአግባቡ ያገኘውን ስራ ቢሰራ ለወደፊቱ የተሻለ ነገር እንደሚደርስ እርግጠኛ ነኝ። ማንኛውም ወጣት ጥሩ ስራ ሳይንቅ ቢሰራ ያው ለውጥ እንደሚያመጣ ግልጽ ነው። ስራን ሳይንቁ መስራት ጥሩ ነው።
ምዕራብ ጎጃም ላይ ያው ዞኑ potential ዞን ነው፣ ግን መጠቀም ያለብንን ያህል አልተጠቀምንበትም። በዚህ በእንስሳት እርባታው ዘርፍ በዝርያ ማሻሻልም በዶሮ እርባታም ያው ሰፊ ስራ እየተሰራ ነው ያለ። በተለይ አሁን እዚህ ከዶሮ modality ጋር ተያይዞ ዶሮ እርባታ በሰፊው እየሰራን ያለን። እዚህ ፍኖተ ሰላም እንኳ ወደ 40 30 እንትን 11 አሳዳጊዎች 44,450 የአንድ ቀን እድሜ ዶሮ ከኢትዮ ቺክና ከገራዶ አመጥተው እያሳደጉ ነው የሚገኙት። እና እነዚህ ያሳደጉትን ደግሞ ለኪስ ወረዳዎች ለሰከላ፣ ደጋዳሞት፣ እንደዚሁ ደቡብ አቸፈርና ሰሜን አቸፈርም ራሱ እየመጡ እየወሰዱ ያሉበት ሁኔታ ነው ያለው። 45 ቀን ከሞላቸው በኋላ ወደ አርሶ አደሮች ይሰራጫሉና አሁን ዶሮ ማሳደግ ብቻ ሳይሆን ወደ እንቁላል ማስጣልም መግባት አለበት በሚል በእነ አቶ ተመስገን እንደ ሞዴል እንደ ክልላችንም ራሱ ሞዴል ናቸው። እነዚህ ቦቫን ብራውን ዶሮዎች 300 እንቁላል በአመት ይጥላሉ ነው እና እስከ ምሽቱ 5 ሰዓት 6 ሰዓት ነው የሚያበሏቸው። እና ይህንን እያበሉ የዓለማንም መኖ እየገዙ በውድ ዋጋ መግበው የእንቁላል ገበያ ላይ መውረድ ሁኔታ አለ፣ ገዥ ማጣት። እና አሁን የ advertise ስራ መሰራት መቻል አለበት። እንደገናም ደግሞ የግብይት ስራ መሰራት ስላለበት በሚል የእኛን ግብይት የዞኑ የግብይት ባለሙያዎችን ሄጄ አነጋግሬ ነበረ። ለጊዜው ገበያ አጣን እንደዚህ የሚል አይነት ነገር ነው ያለ። ግን ሌሎች አማራጮች አሉ እና አማራጮችን አሟጦ አለመጠቀም የሚታይበት ሁኔታ አለ። ወጣቶች በትንሽ ቦታ በትንሽ ካፒታል በዶሮ ሀብት ልማት ቢሰማሩ ውጤታማ ይሆናሉ የሚል ነገር ራሳቸውንም ስራ ይፈጥራሉ፣ ያሰፋሉ። መንግስትም ደግሞ ዶሮ ተብሎ ቦታ ከተጠየቀው እምቢ አላላቸውም። አሁን ምናልባት መዘግየት ምናምን ይኖራል። ከዚህ በፊት የነበሩ አሳዳጊዎች አሁን ይሰጠን እያሉ በጠየቁ ማግስት በቃ የከተማ ቦታ ተሰጥቷቸው እያሳደጉ ያሉበት ሁኔታ ነው ያለ።
አሁን በዞናችን እንደተባለው ከሌላ አካባቢ እንዲያውም ጫጩት የአንድ ቀን ጫጩት ከወደ ሌላ ክልል እያመጡ እያሳደጉ የሚሸጡ እንዳሉ መረጃ ሰብስበናል። ከዛ ውጭ ደግሞ ጫጩቶችን አሳድገው ዶሮ እንቁላል እያስጣሉ በስፋት እንቁላል እያመረቱ ገበያ ያጡ አንቀሳቃሾች እንዳሉም መረጃ ሰብስበናል። በተለይ አሁን ፍኖተ ሰላም ላይ በቀን እስከ 3000 እንቁላል የሚያስጥሉ የስራ እድል የፈጠሩ ግለሰቦች አሉ። እነሱም ጥያቄውን እኛም ሳንሄድ እነሱም ገፍተው የመጡበት ሁኔታ ነው ያለው እና ይህንን እኛ ከዚህ ከእንስሳትና ዓሳ ሀብት መምሪያ ጋር ሆነን ለማገዝ ጥረት አድርገናል። በዚህ ከተለይ ከመከላከያ ማሰልጠኛ ማዕከሉ ከብር ሸለቆ ጋራ በስልክ ለመለዋወጥ የጀመርነው አለ። እዚህ ከአካባቢው ተጠቃሚዎች ጋርም በወረቀት የመለጠፍ የማስተዋወቅ ስራ ሰርተናል። ግን ይህም ሆኖ እነሱም ጋር በቅርብ ተቀራርበን በተለይ የንግድ ስራውን ወይም ደግሞ አገልግሎት አሰጣጡን በምን መንገድ ሊያሻሽሉ እንደሚችል የሰራነው ስራ ገና አናሳ ነው። አሁን እነሱም አንዳንዴ እንደ ምንድነው የዋጋ ወስኖ ምንድነው ዋጋቸውን ወስነው እዚህ ደረጃ ላይ ነው ልንሄድ የምንችለው በሚል መሄድ ሳይሆን አንዳንዴ ከፍና ዝቅ የሚያደርጉበት ሁኔታ አለ ብለው ያስተዋወቅናቸው ወይም ደግሞ ትስስር የፈጠርንላቸው ተጠቃሚዎች እንደገና ቅሬታ አቅርበዋል።
በርከት አድርገህ ካልገዛህ፣ ብዙ ካልገዛህ በ2 ብር ከ80 በ3 ብር ነው። ብዙ ከገዛህ የሚል እንትኑ ደግሞ ምናልባት እንደየችሎታው በርከት አድርጎ የማይገዛ ካለም እነሱ ብዙ መሸጣቸውን ማየት ሲገባቸው ይህንን ያላደረጉበት ሁኔታ አለ። እነሱም ጋር የበለጠ የግንዛቤ ስራ መስራት እንዳለብን ወስደናል። ይሄ መከላከያውም ፈቃደኛ ሆኖ እፈልጋለሁ ያለንን በቋሚ ትስስር በትክክለኛ እንደውም አንዳንዴ በዘመናዊ መንገድ በቀን ወይም በጊዜ ወስኖ ምን ያህል ምርት ርክክብ እንደሚያደርጉ ዘመናዊ በሆነ መንገድ ትስስር ለማድረግ እያሰብን ያለ ነው ከዚህ ከመከላከያው ጋር። ምክንያቱም ቅዳሜ፣ እሁድ፣ ሰኞ በሚል ቀኖች ተወስነው ምን ያህል ምርት እንደሚፈልጉ ይሄም ምርቱን ማቅረብ አለበት፣ ያም ለሱ ተብሎ የተዘጋጀ ምርት ማንሳት እንዳለበት ህጋዊነት ያለው ይሄንን ውል ያላሟላ ወይም ያጓደለ እስከ ተወቃሽነት እስከ ተጠያቂነት እስከሚሄድ ድረስ ለማድረግ አስበናል። በውል አሁን ከዚህ በፊት ያገናኘናቸው ዝም ብሎ ነው። ግን ለምሳሌ ቅዳሜ ቀን ስንት የእንቁላል ምርት እፈልጋለሁ፣ ይሄም ያንን ማዘጋጀት አለበት፣ ተጣጥሮ ማሟላት አለበት፣ ያኛውም ደግሞ ያንን ሳይወስድ መቅረት የለበትም በሚል ወደ ቋሚ እንትን ውል ትስስር ውል ለማስገባት እያዘጋጀን ነው። ከዛ ውጭ ግን ይህም ሆኖ የሚያመርቱት ምርት ሊነሳ ባለመቻሉ ከእነሱ ጋር እንሰራለን ያልኩት ቅድም ይሄ ነው። ሆቴሎች፣ ግለሰብ ተጠቃሚዎች በቋሚነት በደንበኛ በግለሰቡም ራሱ ምናልባት ስንት ቀን ነው በደሞዝ ክፍያ ሊሆን ይችላል። መንግስት ሰራተኞች አሁን በደሞዝ ክፍያ በወር ክፍያ በቀን በቀን ይህን ያህል እንቁላል እንዲያቀርቡ የማድረግ ስራ በውል የማድረግ ስራ እንሰራለን ነው። እነሱም ቢሆን even መንግስት ሰራተኛ ተጠቃሚ እንኳ በሄደበት ጊዜ ዋጋ መጨመር እንዲህ ማለት የለባቸውም። ገበያቸውን ለመሳብ ሲሉ እነሱም ጋር የግንዛቤ ወይም ደግሞ የግብይት ስርዓቱን የተሻለ እንዲሆንላቸው ለማድረግ እነሱ ጋር የሰራነው ስራም ራሱ ደካማ እንደሆነ አይተናል። እነሱም ይሄን ተገንዝበው መንግስት ሰራተኛ አሁን በደሞዝ የሚከፍላቸው በወር በቀን በቀን ወስነው ቅዳሜ ቀን ሊሆን ይችላል፣ እሑድ ቀን ምናምን የሚል በዘመናዊ ግብይት ትስስር መሰረት እንዲገቡ በዚያ መንገድ ሲሄድ ደግሞ እነሱም ዋጋቸውን አንዱ ላይ ቅናሽ አንዱ ላይ ጭማሪ የሚያሳይ አግባብ ጥቆማ ደርሶ እነሱም አምነዋል። ይህንን ማስተካክለን ለመደገፍ ነው እኛ እያሰብን ያለ ነው። እስካሁን ድረስ ችግራቸውን ፈተናል የሚል ግን ነገር የለንም።